ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? በዛሬው ዝግጅቴ የስኳር ህመም የመጋለጥ እድል ያላቸው ሰዎች ወይም ደግሞ የስኳር ህመም ያለባቸው ሰዎች ለውዝ ቢመገቡ ምን አይነት የጤና ጥቅም ያገኛሉ፣ እንዲሁስ ደግሞ ምን አይነት የጤና ጠንቅ ሊያስከትል ይችላል እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። ለውዝ መመገብ ብዙ የጤና ጥቅሞችን ያስገኛል። ለምሳሌ የስኳር መጠንን ይቀንሳል ወይም ደግሞ ይቆጣጠርልናል። እንዲሁም ክብደትን በማስተካከል ይታወቃል። እንዲሁም የልብ ህመም ወይም ደግሞ ከስኳር ህመም ጋር ሊመጡ የሚችሉ የልብ ህመሞችን በመከላከል ይታወቃል። የስኳር ህመም ያለባቸው ሰዎች ወይም ደግሞ የስኳር ህመም ተጋላጭነት ያለባቸው ሰዎች ለውዝን ቢመገቡ ብዙ የጤና ጥቅም ያገኛሉ። ከነዚህ ውስጥ መካከል ጥሩ የስኳር መጠን በደማችን ውስጥ እንዲኖር ማድረግ ወይም ደግሞ የኢንሱሊን መጠናችንን መቆጣጠር ነው። Glycemic index የምንለው ነገር አለ። Glycemic index የምንለው አንድ ሰው ከተመገበ በኋላ አንድን ምግብ በምን ያህል ፍጥነት ውስጥ የስኳር መጠኑ ይጨምራል የሚለው የሚብራራው በ glycemic index ነው። ይህ index የሚያሳየው ምግቦች ምን አይነት የስኳር መጠን በውስጣቸው እንደያዙ፣ በምን አይነት ፍጥነት ውስጣቸው የያዙት ካሎሪ ወይም ደግሞ የካርቦሃይድሬት መጠን ወደ ስኳርነት እንደሚቀየር ማሳያ ነው። ምግቦች የ glycemic index ኣቸው ወይም ደግሞ glycemic index መጠናቸው በጣም ትንሽ ሲሆን የስኳርን መጠን ማባባስ ሁኔታቸው በጣም ያነሰ ነው። ስለዚህ የስኳር ህመም ያለባቸው ሰዎች ወይም ደግሞ የስኳር መጠናቸው የተረበሸ ወይም ደግሞ የተዘበራረቀ ሰዎች ወይም ደግሞ ስኳር የሌለባቸው ነገር ግን በሂደት ስኳር ሊይዛቸው ወይም ደግሞ የስኳር ህመም ሊይዛቸው በሂደት ያሉ ሰዎች የ glycemic index ኣቸው ትንሽ የሆኑ ምግቦችን መመገብ አለባቸው። ከእነዚህ ውስጥ ለውዝ አንዱ ነው። ስለዚህ የ glycemic index መጠኑ የለውዝ 13 ነው። የ glycemic index መጠን ከ0 እስከ 100 ነው የምናስቀምጠው። ስለዚህ እንደዚህ አይነት ምግቦች ለውዝን ጨምሮ የስኳር መጠንን በመቆጣጠር ከፍተኛ የሆነ አስተዋጽኦ ያደርጋሉ ማለት ነው። በተለይ ለውዝ ጠዋት ሲበላ ወይም ደግሞ ከሌሎች ምግቦች ጋር ተደባልቆ ጠዋት ሲበላ የስኳር መጠንን በጣም የመቀነስ ወይም ደግሞ ቀን የሚኖረውን የስኳር መጠን የመቆጣጠር ነገር ያሳያል። በነገራችን ላይ ለውዝ በውስጡ ከፍተኛ የሆነ የማግኒዥየም መጠን ይይዛል። ማግኒዥየም ደግሞ ኢንሱሊን መጠንን በመጨመር ወይም ደግሞ የኢንሱሊን ጥራትን በመጨመር ከፍተኛ አስተዋጽኦ ያደርጋል። ስለዚህ የኢንሱሊን መጠናችን ተስተካከለ ማለት የስኳር መጠናችን ተስተካክሏል እንደማለት ነው። ሌላው ለውዝ የልብ ህመም መከላከል ነው። በነገራችን ላይ ከስኳር ህመም complications ወይም ደግሞ ውስብስብ ችግሮች መካከል የልብ ህመም አንዱ ነው። የልብ ህመምን በመከላከል ከፍተኛ የሆነ አስተዋጽኦ ያደርጋል። ለውዝን መመገብ የልብ ህመምን በመከላከል ከፍተኛ የሆነ ድርሻ አለው። ስለዚህ ለውዝን ስኳር ያለባቸው ሰዎች ለውዝን ቢመገቡ ወይም ደግሞ ለውዝ ከምግባቸው ጋር ቀላቅለው ቢመገቡ የልብ ህመም ወይም ደግሞ በልብ ህመም የመያዝ እድላቸው በጣም ይቀንሳል ማለት ነው። ሌላው የስኳር ህመም ያለባቸው ሰዎች ወይም ደግሞ ስኳራቸው ከፍ ያለ ሰዎች ለውዝ ቢመገቡ ክብደታቸው ይቀንሳል። ሁለተኛው አይነት የስኳር ህመም ከክብደት ጋር ነው በአብዛኛው የሚከሰተው። ብዙ risk factor ኦች ወይም ደግሞ አጋላጭ ምክንያቶች አሉት። ለምሳሌ ቤተሰብ ውስጥ የተያዘ ሰው መኖር፣ ክብደት መጨመር፣ እድሜ ከ40 በላይ መሆን እንዲሁም ደግሞ ሌሎች የ metabolism ችግሮች መኖር ለስኳር ህመም የመጋለጥ እድልን ይጨምራሉ። ስለዚህ ይህንን ለውዝ መመገብ ወይም ደግሞ ከምግባችን ጋር ቀላቅለን ለውዝን መመገብ ክብደታችን እንዲቀንስ ያደርጋል። ይህን የሚያደርግበት አንድ ሰው ለውዝ ከተመገበ በኋላ በውስጡ ለውዝ ከፍተኛ የሆነ የ polyunsaturated fat ምንለው የምግብ ይዘት አለው። ይህ ምግብ ደግሞ ለረጅም ጊዜ ሆዳችን እንዳይጎል ወይም ደግሞ የረሃብ ስሜት እንዳይሰማን በማድረግ ክብደታችን እንዲቀንስ ያደርጋል። ስለዚህ ክብደታችን ሲቀንስ የስኳር መጠናችንም indirectly ወይም ደግሞ እንደዚሁ በተጓዳኝ ይቀንሳል ማለት ነው። ሌላው የለውዝ ጥቅም ደግሞ ስኳር የሌለባቸውም ሰዎች ቢመገቡት እንዲሁም ደግሞ ስኳር ያለባቸው ሰዎች ቢመገቡት፣ አንደኛ ስኳር ያለባቸው ሰዎች ለውዝን ቢመገቡ የስኳር መጠናቸው ይቀንሳል፣ እንዲሁም የኢንሱሊን መጠናቸው ይጨምራል። በተለይ ሁለተኛው የስኳር ህመም ከዚህ ምግብ ጋር በተያያዘ የመስተካከል እድል አለው ወይም ደግሞ የተስተካከለ የስኳር መጠን ወይም ደግሞ የጨመረ የኢንሱሊን መጠን። ሌላው ለውዝ በውስጡ የ polyunsaturated fat ስለሚይዝ ይህ fat ስኳርን በመቀነስ ይታወቃል። እንዲሁም ደግሞ ለስኳር ህመም ያለንን ተጋላጭነት በመቀነስ ይታወቃል። ለውዝ በውስጡ ከፍተኛ የሆነ የማግኒዥየም መጠን ይይዛል። እንዲሁም ሌሎች ጠቃሚ የሆኑ nutrient ኦች ውስጡ አሉት። ስለዚህ የስኳር መጠንን በማስተካከል እንዲሁም የኢንሱሊን መጠንን በመጨመር የስኳር ቁጥጥራችን የተሻለ ወይም ደግሞ ጥሩ እንዲሆን ያደርጋል ማለት ነው። ስለዚህ አንድ የስኳር ህመም ያለበት ሰው ወይም ደግሞ የስኳር መጠኑ ከፍ ያለ ሰው ለውዝን ቢመገብ ሊያገኝ የሚችለውን ጥቅም ከነገርኳችሁ፣ ቀጥሎ ደግሞ አንድ ስኳር ያለበት ሰው ወይም ደግሞ ለስኳር ተጋላጭነት እድሉ ያለው ሰው ለውዝን አዘውትሮ ቢመገብ ወይም ደግሞ በጣም ከሚፈለገው መጠን በላይ ቢመገብ ምን አይነት የጤና ችግሮች ሊደርሱበት ይችላል? መጀመሪያው ለውዝ በውስጡ ኦሜጋ 6 fatty acid ይይዛል። ኦሜጋ 6 fatty acid በሰውነት ውስጥ ሲበዛ ታዲያ inflammation ወይም ደግሞ ብግነትን ያስከትላል። ይህ ብግነት ሰዎች ክብደታቸው እንዲጨምር፣ ለስኳር ህመም ተጋላጭ እንዲሆኑ በማድረግ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ የስኳር ህመም ያለበት ሰው እንዲሁም ደግሞ የስኳር መጠኑ የተዘበራረቀ ወይም ደግሞ የስኳር ህመም አልተከሰተበትም፣ ነገር ግን የስኳር መጠኑ ትክክል ያልሆነለት ሰው ለውዝን ሲመገብ በጣም በመጠኑ መመገብ ይኖርበታል ማለት ነው። ሌላው ችግር ለውዝ ሲዘጋጅ በተለይ በፋብሪካዎች የሚዘጋጁ የለውዝ አይነቶች በውስጣቸው ስኳር ሊይዙ ይችላሉ፣ እንዲሁም ደግሞ ጨው ሊይዙ ይችላሉ። እነዚህ ታዲያ አንደኛ የስኳር መጠናቸው ከፍ ካለ እንዲሁም ደግሞ በውስጣቸው ያለው ጨው ከፍ ካለ ለጤና ከፍተኛ የሆነ ጉዳት ያስከትላል፣ እንዲሁም ደግሞ የስኳር መጠንንም ይጨምራል። ስለዚህ ይህንን በተለይ ደግሞ በፋብሪካ የተቀነባበሩ፣ በተለይ ደግሞ በውስጣቸው ጨውና ስኳር ያላቸው የለውዝ አይነቶችን የስኳር ህመም ያለባቸው ሰዎች እንዲሁም ደግሞ የስኳር መጠናቸው የተዘበራረቀ ሰዎች ባይጠቀሙት ይመከራል። ሶስተኛው ደግሞ የካሎሪ መጠን በተመለከተ ነው። በነገራችን ላይ የለውዝ የካሎሪ መጠን አንዳንድ በተለይ ደግሞ ስኳር ህመም ላለባቸው ሰዎች እንዲሁም ደግሞ ስኳራቸው ከፍ ላለባቸው ሰዎች ትንሽ ከፍተኛ ሊሆን ይችላል። ስለዚህ in moderation ወይም ደግሞ በመጠኑ ነው ይህንን መውሰድ የሚኖርባቸው። አለዛ የስኳር መጠናቸውን ከፍ በማድረግ ላልተገባ complication ወይም ደግሞ ለውስብስብ የጤና ችግሮች የመዳረግ እድል አላቸው። ምክንያቱም በውስጡ አንድ ምግብ ከፍተኛ የሆነ ካሎሪ ካለው ቀጥታ ወደ ስኳር የመቀየር እድሉ በጣም ሰፊ ነው፣ ወይም ደግሞ በደም ውስጥ ወደ ስኳር ይቀየራል ማለት ነው። እነዚህ ሰዎች ደግሞ የኢንሱሊን ችግር ወይም ደግሞ ኢንሱሊናቸው በሰውነታቸው ውስጥ የሚስተናገደውን የስኳር መጠን በትክክለኛው መጠን መቆጣጠር ስለማይችል በከፍተኛ ሁኔታ የስኳር መጠን በሰውነታቸው ውስጥ የመኖር እድሉ በጣም። ሌላው የለውዝ ችግር አለርጂ ያለባቸው ሰዎች ጥንቃቄ ሊያደርጉ ይገባል። ምክንያቱም ለውዝ ከፍተኛ የሆነ አለርጂ ሊያመጣ ይችላል። ስለዚህ ስኳር ህመም ያለባቸውም ሰዎች ሆኑ የሌለባቸውም ሰዎች ለውዝን ከመብላታቸው በፊት ቀምሰው ማወቅ ይኖርባቸዋል። አለዛ ከፍተኛ የሆነ የአለርጂ ህመም ሊያስከትል ይችላል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አዳዲስ ቪዲዮዎችን ስለቅ ለመመልከት የደወል ምልክቷን ብትጫኑ ቪዲዮዎችን ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።